የሰማይ ላይ በራሪዋ ኮማንዶ አይዳ ያልተነገረው ማንነት። ወታደር በአንድ አገር ሕልውናና ጸንቶ መኖር ውስጥ ያለውን ቦታ መንገር ባይዳዳን ማስታወስ መልካም ነውና ክብር ለወታደሮችና ወታደሮቻችን። በማንኛውም የወታደርነት ሙያ ውስጥ መስዋዕትነት አለ። ወታደር ለመሆን የቆረጠ ጀግና ሁሉ ይህን ያውቀዋል። የወታደርነትን ሙያ ከመረጡ በኋላ እንደ አቅምና ችሎታ ልዩ ልዩ ክፍል ውስጥ አባል ሆኖ ግዳጅን መወጣትም አንዱ ወታደርነት የሚጠይቀው ዲሲፕሊን ነው። ከእግረኛ ጀምረን ልዩ ልዩ መሳሪያዎችን እስከሚያንቀሳቅሱ ምድብ ወታደሮች እስከ ፈጥኖ ደራሽና ታንኮች የሚጠይቀው ስልጠናና ብቃት ለብቻው ነው። አየር ኃይል፣ ባህር ኃይል፣ እግረኛ ብሎም ምድብተኛ እያለን ከምንከፍላቸው የወታደር ክፍሎች በተለየ ደግሞ የአየር ኃይል ኮማንዶዎች ከስልጠናቸው እስከ ግዳጅ አፈጻጸማቸው ልዩ ናቸው። ሰላም እንደምን ቆያችሁን? ይህ ሰሞነኛ ሰምታችኋል ነው። የዛሬው መዳረሻችን ወደ ሀገራችን ልዩ ጀግኖች ይሁንና ሰሞኑን በተለይ በተለያዩ መገናኛ ብዙሃን ደምቃ የታየችውን ልዩ ሴትና ስለ ልዩ ኮማንዶ ክፍሏ እየተነጋገርን አፍታ እንቆይ፣ እንዝለቅ፣ ኖር ብለናል። የኢትዮጵያ ወታደሮች በጀግንነታቸው እንኳንስ ወዳጅ ጠላት ይመሰክርላቸዋል። በአንድ ወቅት እንደውም አንድ አፍሪካዊ ወታደራዊ ተንታኝ አንድ ኢትዮጵያዊ ወታደር ለ10 ግብፃውያን ይበቃል የሚል ምስክርነቱን መስጠቱ የሚታወስ ነው። የኢትዮጵያ ወታደር አንዱ መለያው ድፍረት ነው። ወታደርነት የሚፈልገውን ታላቅ ዲሲፕሊን ይከተላል። በዚህም በየትኛውም ዘመን ማንነቱን አሳይቷል። በወታደራዊ ግዳጅ ውስጥ ደግሞ እንደ አየር ወለድ ኮማንዶ እጅግ ታላቅ ግዳጅን የሚጋፈጥ የለም። አየር ወለድ ኮማንዶ ድርብ ልብንም የሚፈልግ ይመስላል። እንኳንስ ግዳጁ ስልጠናው ያስፈራል። ጀግንነትና ከፍተኛ ብቃትንም ይጠይቃል። ይህን ታላቅ ጀግንነትንና ብቃትን የሚጠይቅ ስፍራ አንዲት ኢትዮጵያዊት ሴት ስትረቅበት አስቡት። አንዲት ሴት ስትካንበት ተመልከቱ። አንዲት ጀግና ሴት ሰማዩን ሰንጥቃ እንደ ወፍ ስትንሳፈፍበት ታዘቡ። ይህች ድንቅ ሴት ደግሞ አይዳ አላሮ ትባላለች። ከሁላችን መሰባሰቢያ ከአፍሪካ መዲናዋ መሃል አዲስ አበባ የተወለደች እንቁ ሴት። በኢትዮጵያ ወታደሮች ታሪክ ውስጥ ይህ ክፍል ልዩ ነው። ስመ መልካምና አስደናቂ የሆኑ ጀብዶችንም በመፈጸም የሚታወቅ ይህ የአየር ኃይል ክፍል በተለይ በቀደመው ዘመን ባከናወነው ጀብድና ዝና ስመ መልካም ቢሆንም ስሙንና ክብሩን በጠበቀ መንገድ እንዲቀጥል ግን አልተፈቀደም። በርካታ በጀብድና አስገራሚ ስራን ለሀገራቸው ያከናወኑ ሰዎች እንዲበተኑ ሆነዋል። ዛሬ ላይ ይህ ክፍል ተጠናክረው ከተዋቀሩ ወታደራዊ ክፍሎች መካከል አንዱ ሆኗል። ታዲያ ይህን ክፍል ተጠናክሮ እንዲቀጥል ካደረጉና ሌሎች ጀግኖችን እንዲያፈሩ ግዳጅ ከተጣለባቸው አሰልጣኞች መካከልም ስሟን የምናገኘው ይህችኑ ድንቅ ባለኮከብ የአየር ወለድ ባልደረባን አይዳን ነው። አይዳ የኢትዮጵያ አየር ወለድ ክብረ ወሰንን የሰበረችም ናት። ሀገራችን ከወንዶች ያልተናነሱ አየር ወለድ ክፍልን የተቆጣጠሩ ጀግኖች ቢኖሩም የአይዳን የሚያክል ጀብድ የፈጸመ የለም። ሴቲቱ አስገራሚ ጀብደኛ ናት። አየር ኃይል ሳለች ራሷን ሰልፊ በማንሳትም መዝናኛ ስፍራ ያለች ትመስላለች። እዚህ ስፍራ አየር ኃይል ላይ ማለታችን ነው። እንኳንስ ራስን በማስታወሻነት ማስቀረት ምድር እስኪደረስ የሚያስጨንቅ ነው። አይዳ ይህን ስታደርግ ፍርሃትም የለባት። እሷም እንደምትናገረው የአየር ወለድ የአየር ላይ ዝላይ እንደ አንዳንድ ሙያዎች ከልምድ ብዛት የሚለመድና አደጋው የሚቀንስ አይደለም። ይልቁኑ ድግግሞሹ በበዛ ቁጥር risk ኡ ይጨምራል። አደጋው እጅግ ከባድ ነው። በስልጠናዎች ላይ በርካቶች የሚሰዉበት ከተለያዩ የአውሮፕላንና ሄሊኮፕተሮች ላይ የመዝለል ግዴታ ያለበት ግዳጁ እንደየአይነቶቹና እንደየስያሜያቸው ከፍታውና የዝላይ አይነቱ ይለያያል። ከ800 ሜትር ከፍታ እስከ 650 ሜትር ከፍታ ላይ መዝለልንም የሚጠይቅ ነው። ታዲያ በዚህ ጊዜ አልፈታ በሚል ማሰሪያ ከሚደርሰው አደጋ ጀምሮ እስከ አየር ጸባይ የሚፈጥረው እክል ብሎም በግፊት በሚፈጠር መጠላለፍ በርካቶች በስልጠና ላይ ይሰዋሉ። የአየር ወለድ ስራን መዝለል ብቻ አድርጎ የሚያስብም አይጠፋ። መዝለል ጅማሮ ነው። ዋናው ስራ ከዝላዩ በኋላ የሚመጣ ነው።
የአየር ወለድ ወታደሮችንም ልዩ የሚያደርገው ይኸው ነው። ወደ ምድር የሚወርዱት ልዩ ኦፕሬሽን ለማከናወን ነው። ከምድር ኃይል፣ ከኮማንዶና ከልዩ ፈጥኖ ደራሾች በላይ የሆነን ልዩ ኦፕሬሽን ለማከናወን ይህን ታላቅ መስዋዕትነትን የሚጠይቅ ስራ በሴቶች ሲከናወን ማሰብ ነው። በዚህም እንደ አይዳ አይነት ጀግኖችን እንድናደንቅ እንገደዳለን። አይዳ ይህን እንኳንስ ለሴቶች ለወንዶች ታላቅ ፈተና የሆነን ስፍራ ረቃበት፣ ግዳጇን ተወጥታበት ዛሬ ላይ ባለኮከብ እንቁ አሰልጣኝ ናት። ጀግኖችን ለማፍራት የተሰለፈች የጀግኖች ራስ። ስራዋንና ጀግንነቷን ያዩ ከማዕረግ እድገት እስከ ሀገር አቀፍ ሽልማት እያጩ እያከበሯት ነው። ይገባታል። የአርአያ ሰብ ሽልማትንም ዘንድሮ ተቀብላለች። በምትጠብቀው ባንዲራ ያሸበረቀ የክብር ሜዳሊያ። አሁን አይዳ አንደኛውን ህልሜን አሳክቻለሁ ትላለች። ኮከቧን፣ ወታደራዊ ማዕረጓን ተቀብላለችና ቀሪ ግብና ህልምም አላት። በኢትዮጵያ ባለሙሉ ማዕረግ ጀነራል ለመሆን ያሳካላት። የደረሰችበትና ያለችበት ጎዳና ወደር የሌላት ወታደር የሚያደርጋት ነውና። ንስሯ በራሪዋና ተወርዋሪዋ መቶ አለቃ አይዳ አላሮ የሶስተኛው የአርአያ ሰው ተሸላሚ በሆነችበት ወቅት ምስክርነት ሲሰጥ 36 ጊዜ ከፓራሹት ዘላለች። የመጀመሪያዋና ብቸኛዋ የአየር ወለድ አሰልጣኝ ናት። የልዩ ኃይል ወይም አየር ወለድ አባል ናት። በዚህም አልተወሰነች፣ የልዩ ኃይል የዝላይ አሰልጣኝም ናት ተብሏል።
የአርአያ ሰብ ተሸላሚዋ መቶ አለቃ አይዳ አላሮ በሽልማት ስነ ስርዓቱ ላይ ያስተላለፈችው መልእክት በአስተሳሰብም እንቁ እንደሆነች የሚያሳይ ነው። ኢትዮጵያ ከብሔር በላይ ነች አለች። እውነት ነው። ማናችንም ብሔራችን ቢጠና የሁሉም ብሔር ውሁዶች ነን አለች። ግሩም ሐሳብና እውነት የሆነ፣ ብዙ ሰው ግን የሚስተው አንድ አደጋ ቢደርስብኝና ደሜ ቢፈስ ቀይ ነው እንደ ማንኛውም እንጂ ብሔሬን አይገልጽም ብላለች ጀግናዋ ልዩ ሴት። አየር ኃይል ለምድር ኃይላችን አስተማማኝ የውጊያ ድጋፍ ከመስጠት ባለፈ የጠላት ወረዳ ድረስ ዘልቆ በመግባት አሸባሪ ቡድኑ ላይ የማያዳግም እርምጃ በመውሰድ ስሙን ዳግመኛ ያስጠራ ክፍል ነው። ይህን ክፍል ደግሞ እንደ አይዳ ያሉ ልዩ ሴቶችንም ማካተቱ የበለጠ ደማቅ አድርጎታል። ሴቶች በኢትዮጵያ ውስጥ ያላቸው ስፍራና አቅም እጅግ የሚደነቅ ነው። በበርካታ ዘርፎች ቅድሚያውን ወስደውና ለዓለም ሁሉ ምሳሌ ሆነው የታዩበት ዘመን በርካታ ነው። ከቀዳሚዋ የሴቶች መብት ተሟጋች ሊያውም በቅርብ ዘመን ካየን የቃቂ ወርዶትን እናነሳለን። ዓለም ስለ ሴቶች መብት ሳይሟገት ሴቶች ከዝቅተኛ ማህበረሰብ ብለው ብለው ከፈረጁት እኩል አይመርጡም አይመረጡም ባሉበት ዘመን የቃቂ ወርዶት ለሴቶች መብትና ፍትህ ቆማ ነበር። እቴጌ ጣይቱ ድንቅ ወታደራዊ አመራር ነበሩ። ማን ነበር በዚህ በተለይ በመካከለኛው ዘመን የጦር መሪ ሆኖ በዓለም ፊት የቆመ? ማንም አልነበረም። በወንዶች ዓለም ውስጥ እንደ ፀሐይ በርተው ታይተዋል። ወደ ኋላ ሩቅ ያለውን ድንቅ የሴቶች የንግስና ታሪክ አቆይተን ወደዚህኛው ዘመን እንምጣ። ካፒቴን አስቴር ቶሎሳን አሁን እናገኛታለን። ይህች ሴት የመጀመሪያዋ የዓለማችን የጦር አውሮፕላን አብራሪ እኮ ናት። ያውም ሱ 27ን እንደፈለጋት አየር ላይ በማሽከርከር የጠላትን ቅስም የምትሰብር ድንቅ ፓይለት። በአየር በአየር ውጊያ የጠላትን አውሮፕላን መታ የጣለች ያልተነገረላት ድንቅ ፓይለት። ሌላ ጊዜ ስለዚህች ሴት አስደናቂ ጀብድ እናነሳላችኋለን። ሌተናንት ሃይማኖት ኃይለማርያም ደግሞ በዚህ ዘርፍ ቀዳሚዋ ናት። የእሷም መምህር ሳትሆን አይቀር ሱ 27ን በማብረር የመጀመሪያዋ ሴት ፓይለት ናት። የኢትዮጵያ ሴቶች በጠንካራውና ከፍተኛ ትግል በሚጠይቀው የአየር ትራንስፖርት ላይም የሚስተካከላቸው የለም። የመጀመሪያ ሴት ፓይለት ኢትዮጵያዊቷ አሰገደች አሰፋ ከአፍሪካ የመጀመሪያዋ ሴት ፓይለት ናት። የድንቅ ጦር መሪዋን ጀብድና ማንነት የወረሱ በሲቪልም በወታደራዊ መስክ አንቱ የተባሉ ኢትዮጵያውያን ሴት ጀግኖችን በበርካታ ቁጥር ማየት አሁን አሁን እየተለመደ መጥቷል። ክብር ለወታደሮቻችን እያልን እኛ ግን መሰናዶውን እዚህ እናብቃ። መሰናዶውን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ subscribe ማድረጉን አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።